ጥቂት ጊዜ በቀረው የጋና ፕሬዝዳንታዊ ምርጫ የተቃዋሚው ፓርቲ መሪ ጆን ድራማኒ ማሃማ ከፍተኛ የማሸነፍ ግምት ተሰጥቷቸዋል። ይህም በአፍሪካ በአንጻራዊነት ሰላምና መረጋጋት በሚታይባት ጋና የምርጫውን ሂደት ተጠባቂ አድርጎታል። በቀጣዩ ታህሳስ 7 ጋናውያን አዲስ ፕሬዝዳንትና 275 የፓርላማ አባላትን ይመርጣሉ። ጋና እንደ አውሮፓ አቆጣጠር በ1992 ወደ ህገ መንግስታዊ አስተዳደር ከተመለሰች በኋላ ይህ የሀገሪቱ ዘጠነኛ ተከታታይ ምርጫ ነው። ጋና በምዕራብ አፍሪካ በዲሞክራሲና ፖለቲካዊ መረጋጋቷ ትታወቃለች። ለዚህ ማስረጃው ደግሞ ከ2012 እስከ 2020 በተደረጉት የምርጫ ውጤቶች የተነሱ አለመግባባቶች በህግ ፍርድ ቤቶች ተፈተዋል። እንዲሁም በሀገሪቱ በሁለቱ ዋና ዋና የፖለቲካ ፓርቲዎች ማለትም በገዢው ፓርቲ ኒው ፓትሪዮቲክ ፓርቲና በዋና ተቃዋሚው ናሽናል ዲሞክራቲክ ኮንግረስ ፓርቲ መሃል በ2021፣ በ2009ና በ2017 ስልጣን በሰላማዊ መንገድ በመቀባበል ሀገሪቱን በመፈራረቅ መርተዋል። አሁን ላይ በጋና እየታዩት ያሉት ምልክቶች ግን የመጣችበትን አስመስጋኝ የዲሞክራሲ ባህል ጥላሸት እንዳይቀባ ተሰግቷል። ገዢውና ተቃዋሚው ሁለቱ አውራ ፓርቲዎች በምርጫ ኮሚሽኑ ገለልተኛነትና በፍርድ ቤትና በጸጥታ አገልግሎት ላይ እንዳልተስማሙ ተነግሯል። ይህም በሰላሙ የምትታወቀዋን ጋና ወደ ብጥብጥና አለመረጋጋት እንዳይወስዳት ስጋት ፈጥሯል። በሀገሪቱ ከወዲሁ የምርጫ ወሬዎች በመራገብ ላይ ያሉ ሲሆን ሁለቱም የፖለቲካ ፓርቲዎች የሚሰጧቸው መግለጫዎች ጋናውያንን ወደ ጽንፍ የሚመሩ ናቸው ተብሏል። ገዢው ኒው ፓትሪዮቲክ ፓርቲ ለሶስተኛ ጊዜ የማሸነፍ ጽኑ ፍላጎት አለው። ዋና ተቃዋሚው ኤንዲሲ ፓርቲም ለሶስተኛ ተከታታይ ምርጫ ላለመሸነፍ በጥረት ላይ ይገኛል። ተሰናባቹ ፕሬዝዳንት ናና አኩፎ-አዶ ስልጣናቸውን ለፓርቲ አባላቸው ብቻ ማስረከብ እንደሚፈልጉ ተናግረዋል ተብለው ስማቸው ተነስቷል። ከዚህ በፊት ደግሞ የምግብና ግብርና ሚኒስትር ብሪያን አቺምፖንግ ገዢው ፓርቲ ስልጣኑን ለኤንዲሲ አሳልፎ እንደማይሰጥ ተናግረዋል ተብሏል። ጋና ምንም እንኳን ጠንካራና ገለልተኛ የፍትህ ተቋማትን እንደገነባች ቢነገርም ምናልባት በዚህ ምርጫ ልትፈተን እንደምትችል ተገልጿል። ገዢው ኤንፒፒና ዋና ተቃዋሚው ኤንዲሲ ሀገሪቱን ከሁከትና ብጥብጥ መጠበቅ ከፈለጉ የሚናገሩትና የሚሰጡት መግለጫ ላይ መጠንቀቅ እንዳለባቸው ተንታኞች ይመክራሉ። በጋና አንድ ፕሬዝዳንት ከሁለት ጊዜ በላይ መመረጥ አይችልም። እንደ አውሮፓ አቆጣጠር በ1992 ራውሊንግ በምርጫው 58% በማግኘት የኒው ፓትሪዮቲክ ፓርቲ እጩ አልበርት አዱ ቦሄን በማሸነፍ ፕሬዝዳንት ሆኑ። ከ4 ዓመታት በኋላ ፕሬዝዳንት ራውሊንግ 57% የምርጫ ድምፅ በማግኘት ሁለተኛውን የስልጣን ዘመናቸውን አረጋገጡ። እንደ አውሮፓ አቆጣጠር በ2000 ዓ.ም. በሁለቱ ታላላቅ ፓርቲዎች መካከል የስልጣን ተተኪዎች ነበሩና የኒው ፓትሪዮቲክ ፓርቲ መሪ ፕሬዝዳንት ጆን ኩፉር ተመረጡ። በጆን ኩፉር የስልጣን ዘመን ጋና አጠቃላይ የሀገር ውስጥ ምርቷ በ3 እጥፍ ያደገበት ነበር። በዚህም ጠንካራ ኢኮኖሚ ካላቸው የአፍሪካ ሀገራት አንዷ ሆናለች። ብዙ ጊዜ አብዛኞቹ የአፍሪካ ምርጫዎች በውጥረት የታጀቡ ናቸው። በተለይ ደግሞ ተቃዋሚዎች ከፍተኛ የህዝብ ተቀባይነት ካላቸው ማዋከቡ ይበዛል። በአንድ ጀንበር ተቃዋሚዎችን ወደ ማሳደድ፣ ደጋፊዎችን ወደ ማፈን ይገባል። ባለፈው ወር በሞዛምቢክ የሆነውም ተመሳሳይ ነበር። ከነጻነት ጊዜ ጀምሮ በስልጣን ላይ ያለው የፍሪሊሞ ፓርቲ ለ49 ዓመታት የቆየ ሲሆን ከምርጫው በፊት በተቃዋሚዎች ብልጫ እንደተወሰደበት ሲረዳ ተቃዋሚዎችን እስከነ ደጋፊዎቻቸው ወደ ማሳደድ ነበር የገባው። ፍሪሊሞ ፓርቲ ምርጫውን አሸነፍኩ ባለማግስት ሀገሪቱ በአመፅ መናጥ ጀመረች። በዜጎችና ንብረትም ላይ ሞትና ውድመት ሆነ። ጥቂት ጊዜ በቀረው የጋና ብሔራዊ ምርጫ በተካሄደው የህዝብ አስተያየት ጥናት መሰረት የጋና ተቃዋሚ ፓርቲ መሪ የሆኑት ጆን ድራማኒ ማሃማ ከፍተኛ ድምፅ አግኝተዋል። የ65 ዓመቱ የቀድሞ ፕሬዚዳንት ማሃማና የ60 ዓመቱ ምክትል ፕሬዚዳንት ባውሚያ በታህሳስ 7 በሚካሄደው ምርጫ ሁለቱ ዋና ተፎካካሪዎች ናቸው። በጥር ወር ከሁለት የስልጣን ዘመን በኋላ ስልጣን የሚለቁትን ፕሬዚዳንት ናና አኩፎ-አዶን ለመተካት በካካኦ አምራቹ ሀገር ጋና ተጠባቂ ምርጫ ይደረጋል። ከሁለቱ ውጪ ሌሎች 11 እጩዎችም እየተወዳደሩ ይገኛሉ። ግሎባል ኢንፎ አናሊቲክስ በጋናዋ ከተማ አክራ ላይ ባደረገው የህዝብ አስተያየት ጥናት የተቃዋሚ ፓርቲ መሪ የሆኑት ማሃማ 52% ሲያሸንፉ በ41.3% ምክትል ፕሬዚዳንቱ ባውሚያ ይከተላሉ። 1.9% ድምጾች ባጋጠሙ ስህተቶች ተጣጥተዋል። ጋናውያንን የሀገሪቱ ኢኮኖሚ፣ ስራ፣ ትምህርትና የመሰረተ ልማቶች ሁኔታ እጅግ እንደሚያሳስባቸው ጥናቱ አመላክቷል። የተፎካካሪ ፓርቲው መሪ ማሃማ እንደ አውሮፓ አቆጣጠር ከ2012 እስከ 2017 በነበረው የፕሬዝዳንትነት ዘመናቸው በኃይል እጥረትና በኢኮኖሚ አለመረጋጋት ችግር ውስጥ የገባችውን ሀገር ኢኮኖሚዋ የሚያንሰራራበትን መንገድ ከመቀየስ ይልቅ ከፍተኛ መዋለ ንዋይ መሰረተ ልማቶች ላይ በማፍሰሳቸው ትችት ይሰነዘርባቸዋል። ቀጥተኛ የክስ ደብዳቤ ባይደርሳቸውም በሰሯቸው መሰረተ ልማቶች በኩል ከከፍተኛ ሙስና ጋር ስማቸው አብሮ ይነሳል። ማሃማ ከስልጣን ከወረዱ በኋላ የዋናው ተቃዋሚ ብሔራዊ ዲሞክራሲያዊ ኮንግረስ ፓርቲ ኤንዲሲ እጩ ሆነው በድጋሜ እየተወዳደሩ ይገኛሉ። በሌላ በኩል የምጣኔ ሀብት ባለሙያውና የቀድሞ የማዕከላዊ ባንክ ሰራተኛ የነበሩት ምክትል ፕሬዚዳንቱ ባውሚያ በአሁኑ ወቅት ጋናን ከገጠማት የከፋ ኢኮኖሚ ቀውስ ለመታደግ ገዢውን ኒው ፓትሪዮቲክ ፓርቲ ወክለው የሚወዳደሩ ይሆናል። ሁለቱም የማሸነፍ ግምት የተሰጣቸው እጩዎች የጋናን ኢኮኖሚ ማሻሻል የሚያስችሏቸውን እቅዶች ላይ ትኩረታቸውን አድርገዋል። በዓለም ሁለተኛዋ የካካኦ አምራች የሆነችው ጋና እንደ አውሮፓ አቆጣጠር በ2022 ላይ ለዓመታት የተከማቸባትን 30 ቢሊዮን ዶላር የውጭ ዕዳ አብዛኛውን መክፈሏ ተገልጿል። ሁለቱም እጩዎች ማሃማና ባውሚያ የጋና የሰሜኑ ክፍል ተወላጆች ናቸው። የጋና ዩኒቨርሲቲ የፖለቲካ ተንታኝ አሊዱ ሰይዱ ምርጫው ምናልባትም በሁለት እጩዎች መካከል ከፍተኛ ፉክክር ሊያሳይ እንደሚችል ገልጸው፣ ውጤቶቹን ለመተንበይ አስቸጋሪ እስከ መሆን ሊደርስና ምርጫው እስከ ሁለተኛ ዙር ሊቀጥል እንደሚችል ይገልጻሉ። በጋና የዲሞክራሲ ታሪክ ውስጥ ከሁለት ተከታታይ የስልጣን ዘመን በላይ ያሸነፈ ፓርቲ የለም። ጋና በ1993 ወደ ዲሞክራሲያዊ አገዛዝ ከተመለሰች በኋላ ቀጣይነት ያለውና ለተቀሩት የአፍሪካ ሀገራት አርአያ መሆን የሚችል ዲሞክራሲን ስትተገብር ቆይታለች። ጋና ያስመዘገበቻቸው የኢኮኖሚ እድገቶች ሁሉ ከምታራምደው የዲሞክራሲ ፖለቲካ ጋር በቀጥታ እንደሚገናኝ ይገለጻል። ጋና ዲሞክራሲን በማስፈን ፖለቲካዊ መንገዷን ብታስተካክልም ሙስና አሁንም የተጣባት ችግር ሆኖ ቀጥሏል። የዓለም ባንክ የሙስና ቁጥጥር መረጃ እንደሚያሳየው ጋና ባለፉት 5ና 6 ዓመታት ውስጥ ሙስናን በመቆጣጠር ለውጦችን ብታስመዘግብም አሁንም የሚስተዋልባት ችግር ነው። ዓለም አቀፍ ትንታኔውን ስናዘጋጅ ሪውተርስ፣ Institute for Security Studies እና Global Info Analytics ን በምንጭነት ተጠቅመናል።